ሰላም ሰላም ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ አለሁላችሁ። እግዚአብሔር ግን ሁሉ ነገር ሰላም፣ ሁሉ ነገር መልካም ነው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤተሰቦች አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ እያልኩ በፍቅር እጠይቃችኋለሁ ማለት ነው። እና ዛሬ ሀይሚ የልቧን አድርሳ ቂቤ ከጠጣች በኋላ ብሩኬን አበሳጭታ ይቅርታ ልትለው ዛሬ ቪዲዮ ሰርታለች ማለት ነው። እና አንደኛ ያጠፋሽው ጥፋት ማለት ነው already እኛ prank መሆኑን አውቀናል። ተመልካቾች ማለት ለምን ብትይ በብሩኬ እንደማጨክኝ እናውቃለን። ያንተን ጓደኛ ፍፄን አርኮ እኔን የማፈቅረው ግን እሱ አያቅም ብለሽ ነበረ። ስንት ቀን ሙሉ ምን አዎ 2 ቀን 3 ቀን ሙሉ ስታዝጊው ስታደርቂው ነበር። ከዛ ብሩኬ ደግሞ ከፍፄ ጋር በጣም በጣም best friend ማቾች ነበሩና ዛሬ የእውነት ብሩኬ በጣም ክበርልኝ ስጠራው እንኳን ማለት ነው። ትናንት እንደዛ ተጣልተው ምን ብለው ስጠራው እንኳን ይሄ ጠመጠመጣው ምናምን ምን ሆነሽ ነው ምናምን normal እሱ የምታናግረው ነበር የመሰለው፣ ካሜራ ምናምን ደቅና አልመሰለውም ማለት ነው። እና ጭራሽ ያፈቀችውን ልጅ ይዛ መጣች ፍፄን። ከዛ ያው ያለውን ነገር እውነቱን ልነግርህ ነው፣ ዛሬ የመጨረሻችን ነው ምናምን ልትለው ነበር። እና by the way በጣም ደንግጦ ነበረ ማለት ነው። እና በጣም ደንግጧል ብሩኬ ማለት ነው። እና ሲጀመር ሀይሚ ምን አደረግሽ መሰለሽ? በጣም አሁን ብሩክ ወደ ራሱ እስከሚመለስ ድረስ፣ ወደ ራሱ የራሱ ቀልብ እስከሚመለስ ድረስ ጊዜ ይፈልጋል። Tension በቃ treat መደረግ የሚፈልግ ሰው ነው ማለት ነው። እሱንም እንደምንም ብለሽ እግሩ ላይም ወርቀሽ ሽማግሌም ልከሽ ተከርብተሽም ቢሆን ይቅርታ እንዲያደርግልሽ አንደኛ ጠይቂው ማለት ነው። ሁለተኛ በእንደዚህ አግባብ መንገድ አይደለም ይቅርታ ራሱ መጠየቅ ራሱ ያለብሽ። ፍፄን ይዘሽ መሄድ አልነበረብሽም ማለት ነው። አሁን እሱ የመሰለው already ፍፄን አውቀዋለሁ፣ ፍፄን አፈቅረዋለሁ ስላልሽው አንቺ በቃ ጠርተሹ ምናምን የመጣሽ ነው የመሰለው ማለት ነው። እና እንደዛ ነው ያደረገው ምና ማለት ነው። By the way በቃ ብሩካን ብሩክ እንትን አለ፣ ምንድን ነበር፣ እኔ ካሁን ሄደ ሀይሚ ካሜራ ከፍተን ምንም ነገር ማውራትም አልፈልግም። በቃ ማውራት ያለብን private እናደርገው፣ የራሳችንን ነገር ነው። በቃ እኔ ደከመኝ፣ እኔ ሰለቸኝ እኔ ያላት ማለት ነው። እና በቃ በጣም የእውነት በጣም ነው የሚያሳዝነው ማለት ነው። እና እኔ መጨረሻ ላይ ይዘው የምትታረቁ ምናምን ነበር የመሰለኝ ማለት ነው። እና ትናንት እኮ ልነግርህ ነበረ ምናምን ስትዩ ትናንት ጥሎ ሄዷል። ነገር ግን መጀመሪያ ይሄ እንደዚህ ተመልካች ፊት ሳይወጣ በፊት አንቺ አሁን ያለሽ አማራጭ ብሩኬ እንዳያምር አንቺም ወደ ቡታጅራ ሳትሄጂ ነገሮችን እርግት ብለሽ አስቢ ማለት ነው። ለምን አንቺ አሁን ይሄ ነገር በአንቺ እንዴት ነው አንቺ የምትቀልጂው? ይሄ prank ነው ወይ? አንድ ቀን okay prank ሊሆን ይችላል። 2 ቀን 3 ቀን ግን በጣም ይደብራል ሀይሚ ማለት ነው። እና አንቺ በራስሽ ቦታ ብትሆኝ ደግሞ serious አደረገሽው። በቃ ከ2 ቀኗ በኋላ እኮ የመጀመሪያ ጊዜ ቀልድ ነበር የመሰለው። ከዛ ሶስተኛው ቀን ከአራተኛው ቀን በኋላ በቃ serious በቃ እውነት መሰል። ለምን እሱ ምንድን ነው ያለው? ፍፄ የኔ just friend ኤ ነው። ከዛ ፍፄ ራሱ ተገርሞ አንተ ለቡታጅራ ድረስ የመጣከው ለዚህ ብለህ ነው ወይ? ለዚህ ብለክ ነው ወይ? አይ ለዚህ ብለህ ነው ይሄን ነገር ለማድረግ ነው ስል አይ ለሌላ ጉዳይ ነበረ ምናምን አሁን ይመስላል። በቃ just በቃ ሀይሚ ልጁ እንዳፈቀረችው ነው። እና ሀይሚ አሁን ከእሱ ጋር ቡታጅራ መሄዷ ነው። Already ብሩክም እስከሚረጋጋ የሀይሚ ናፍቆት ስፍስፍ እስከሚያደርገው ድረስ ብዬ አስባለሁ ማለት ነው። እና ሀይሚ ጥሩ ጥሩ ነገር አላደረግሽም ማለት ነው። ያው already መታረቃችሁ አይቀርም፣ የሚዋደድ ሰው አይጨክንም። ነገር ግን ሀይሚ ታና አንቺ ጥሩ አልሰራሽም። ለምን ብትይ ፍፄም አይ ፍፄን ያረጋጓለው ተረጋጊ፣ ቆይ ትንሽ እስከሚበርድለት ድረስ ነው ማለት by the way እውነት አለው ብሩክ። አሁን ለምሳሌ እናንተ በጣም ተናዳችሁ ምናምን ወይም ብሩኬ አንተም ደህና አርግተህ ብድርን መልስ፣ ደህና አርግተህ ማለት ነው። ደህና አርግተህ አንተም ብድርን ምልስ አርግ ማለት ብድር በምድር ብድርን ካልመለስክማ ብሩኬ ከባድ ነው፣ ከባድ ነው የሚሆነው ማለት ነው። እና አንተም ደህና አርግተህ ብድርን ምልስ አርግ።
እና በጣም በጣም respect፣ በጣም ክብር አለ። የእውነት በጣም እኔ እንጃ፣ አንዳንድ እኔ አሁን አንዳንድ እየፈለገ ቢሆን አጠገቤ እንዳትደርስ፣ ቪዲዮ እንዳትሰራ ምናምን ተብዬ ከኔ ጋር ቪዲዮ ልጁ ሲያዩ ይደብረዋል ምናምን ብዬ አላነሳም ስልክ ወንድ ብሆን ማለት ነው። ግን እሱ ይሄን ያህል በጣም እንድትከፋ አይፈልግም እና በጣም እንትን እንዲላል በስነ ስርዓት ነው ጓደኛውን ራሱ ሰላም ያለው። እንዴ እኔ አሁን ሲያይ ከሩቁ ራሱ አይቶ መሆን ቢያቅ ግን ፍፄ በኋላ ነው የመጣው ማለት ነው። ይደብር ነበረ። ግን ሀይሚ just ይቅርታ ማለት ጥሩ ትልቅ ነገር ነው። ይቅርታ ጥሩ ነው። ግን ይቅርታ ያልሽበት መንገድ ልክ አይደለም። ገባሽ አይደለ? ይቅርታ ያልሽበት መንገድ ልክ አይደለም። አሁን ከይቅርታ በኋላ ተመልካቾችን ራሱ ይቅርታ ማለት አለብሽ ማለት ነው። አሁን ብሩኬ በጣም ስሜቱ ተጎድቷል። ትናንት ራሱ በጣም እኔ ሁለታችሁም እንድትጎዱ አልፈልግም። አንቺ ትልቅ በጣም ለአንቺ ይህን ያህል ቦታ የሚሰጥ ልጅ ነው። ገባሽ አይደለ? ይህን ያህል ደግሞ የሚሰጥሽ ቦታ እሱ አንቺ እንዳትጎጂ ብሎ ነው። ልጁስ ፍቅረኛ ቢኖረውስ እንዴት ነው ለኔ? እኔ አሁን ለምሳሌ እሱ በአፉ ሄዶ ያልናገረልሽ ወይን እንትን ያላለልሽን ከእሱ ካፉ ሰምቼ መጥፎ ምላሽ ቢሆን እንዴት ለአንቺ እነግርሻለሁ? እንዴት እሱ እኔ አይ ፍቅረኛ አለኝ አሁን አንቺ እሱን አፍቅረሽ በብሩኬን ሽማግሌ ልከሹ ብሩክ ለአንቺ መጥቶ እንደዚህ እንደዚህ ያለ እኮ ፍፄ ቢልሽ ለአንቺ በጣም ይደብራል፣ ስሜትሽ ይጎዳል። ብሩክ የፈለገው ያን ስሜት ላለማየት ነው። ገባሽ አይደለ? ግን አንቺ በሱ መንገድ አልተረዳሽም፣ አልተረዳሽም። ገባሽ አይደል? እሱ ብሩክ ለጓደኛው አድልቶ አንቺን የጠላ መስሎሽ ነው ማለት ነው። እና አይደለም ሀይሚዬ፣ ብሩኬ ለአንቺ አስቦልሽ ነው፣ ስለሚወድሽ ስለሚያከብርሽ ነው እንጂ ምን አገባኝ እጄ እነግራታለሁ የውሸት አዎ አፈቅረዋለሁ ወይ የውሸት ጓደኛ አለው ፍፄ ምናምን ብሎ ማለት ይችል ነበረ። ግን ብሩኬ ይሄን አላደረገም። ለአንቺ ነው የወገነው። Even ስደውይለት እንኳን ጠራሽ፣ ገባሽ አይደለ? ጠራሽ ነይ ነይ ብሎ ማለት ነው። እና የእውነት በጣም ይለያል ብሩኬ ማለት ነው። እና ሀይሚ እኔም እንደምልሽ ባላቅም የእውነቱን ጊዜ ወስደሽ እርግት ብላችሁ አስቡበትና የሆነ gift ም ነገር ምንም አድርግተሽ ያው ወንድ ልጅ ታውቂያለሽ አንቺ የብሩኬን ደካማ ጎን ካወቅሽ እኮ በጣም ቀላል ነው። ብሩኬ የኔ ቆንጆ ታውቂያለሽ ስልምልም ነው። በአንቺ ደግሞ አይጨክንም አይደራደርም እና በቃ በሚወደው ነገር ምጭበት እና ከዚህ በኋላ ይበቃሽ፣ treat አድርጊው። በቃ prank ተደራረጉ። ግን እንደዚህ አይነት prank እንትን ይላል ይደብራል። እና አንቺ ለማስተማሪያ ነው፣ ለማስተማሪያ ምን ለማስተማሪያ ነው። እስቲ ሌላ ሰው ቢሆን የብሩክን ጓደኛ ምንም እኮ ችግር የለውም ብታፈቅሩ እኮ ምንም ችግር የለውም። ግን ብሩክ የደበረው አንቺ ከሱ በፊት ብሩክ ከአንቺ በፊት እሱን ስለሚያውቀው ነው። አብሮ በልቷል፣ አብሮ ጠጥተዋል። ከዛ በፊት ደግሞ ፍቅረኛ ነበረችው። ያ ፍቅረኛ ልጅ ያለው እኔ እንዴት ነው ሀይሚ ያፈቀረችክ ብዬ የምነግረው? ምላሹ አንቺ ስላፈቀርሽው እሱ ትጎዳለች ብሎ ስላሰበ ነው እንጂ ሀይሚዬ ለአንቺ ብሩክ ጥላቻ ኖሮት አይደለም። ይቅርታውን ደግሞ በስነ ስርዓት በዩ፣ በቃ ከልብሽ ሆነሽ በዩ። ብሩኬ በጣም ተጎድቷል፣ ሰሞኑን depression ውስጥ ገብቷል። እና እናንተ like like ማድረጋችሁን እንዳትረሱ እሺ፣ share ም አድርጉልኝ። በጣም አመሰግናለሁ ስለምትከታተሉኝ፣ support ስለምታደርጉኝ። I love you.